بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وبعد، السلام عليكم ورحمة الله وبركاته. ሁለተኛው ደርስ፣ ሁለተኛው የኡሱሉ ሰላሳ ደርስ ኢንሻአላህ። يقول: اعلم እወቅ፣ أرشدك الله አላህ ይምራህና፣ لطاعته እርሱን ለመገዛት እርሱን ለመታዘዝ አላህ ይምራህና እወቅ ይላል። اعلم እወቅ፣ أرشدك الله አላህ ይምራህና፣ لطاعته እርሱን ለመገዛት፣ أن الحنيفية ቀጥተኛው መንገድ ሚለተ ኢብራሂም የኢብራሂም ዓለይሂ ሰላም መንገድ ነው። ቀጥተኛው መንገድ أن الحنيفية ቀጥተኛው መንገድ ሚለተ ኢብራሂም የኢብራሂም ዓለይሂ ሰላም መንገድ ነው። እሱም ምንድነው? አን ተዕቡደ አላህ አላህ ልትገዛ ነው፣ ወሕደሁ በብቸኝነቱ ሳታጋራ፣ ሙኽሊሷን ጥርት አድርገህ፣ ለሁ ለእርሱ፣ አዲነ ሃይማኖትን ለሱ ያጠራህ ስትሆን እሱን አላህ Subhanahu Wa Ta'ala ልትገዛ ነው፣ ልታመልከው ነው። ወቢዛሊከ በዚህም ነገር እሱን በብቸኝነት በማምለክ ስንሰግድም ለሱ፣ ስንጾምም ለሱ፣ ስንለምንም እሱን ብቻ፣ ስንሳልም ለሱ ብቻ፣ ሁሉንም አምልኮት ለሱ ብቻ በማድረግ ማለት ነው። ወቢዛሊከ በዚህም ነገር አመረ አላሁ አላህ አዟል፣ ጀሚዐ ናሲ ሁሉንም ሰዎች፣ ጀሚዐ ናሲ የሰው ልጆችን ሁሉ አዟቸዋል። ወኸለቀሁም ፈጥሯቸዋልም፣ ለሃ ለእርሷ የፈጠራቸውም ለእሷ ነው። ለምንድን? እሱም በብቸኝነት እንድናመልክ ማለት ነው። የሰው ልጅ የፈጠረው አላህ Subhanahu Wa Ta'ala እሱም በብቸኝነት እንድናመልክ ነው። ከማ ቃለ ተዓላ አላሁ ተዓላ እንዳለው፣ ወማ ኸለቅቱ አልፈጠርኩም፣ አልጅነ ጅኖችን፣ ወልኢንሳ የሰው ልጆችንም አልፈጠርኩም፣ ኢላ ቢሆን እንጂ ሊያዕቡዱን እኔም ብቻ እንዲያመልኩኝ እንጂ ለሌላ ነገር አልፈጠርኳቸውም ይላል። ወማ ኸለቅቱ الجن والإنس ጅንንም ሆነ የሰው ልጆችን አልፈጠርኩም ኢላ ሊያዕቡዱን እኔም ብቻ እንዲያመልኩኝ እንጂ። ወማዕና ትርጉሙ ያዕቡዱን ያለው፣ ወማዕና ያዕቡዱን ያለው ትርጉሙ ይወሒዱኒ በብቸኝነት እንዲያመልኩኝ ማለት ነው። በብቸኝነት እንዲያመልኩኝ ማለት ነው። በተውሂድ እኔን እንዲገዙ ማለት ነው። ወአዕዘሙ ትልቁ ማ አመረ አላሁ አላህ ያዘዘው ቢሂ በሱ፣ ወአዕዘሙ ትልቁ ማ አመረ አላሁ አላህ ያዘዘው ነገር ቢሂ በሱ አተውሂዱ ተውሂድ ነው። አላህ ካዘዘው ነገር ትልቁ ማን ነው? አተውሂድ ተውሂድ ነው። ወሁወ እሱም ማን ተውሂድ ማለት ነው። ኢፍራዱላሂ አላህን መነጠል ነው፣ ብቸኛ ማድረግ ነው። ቢልዒባደቲ በአምልኮት እሱም ብቻ ማምለክ ማለት ነው። ወአዕዘሙ ትልቁ ማ ነሃ የከለከለው ዐንሁ ከእርሱ ነገር፣ ወአዕዘሙ ትልቁ ማ ነሃ የከለከለው ዐንሁ ከእርሱ ማን ነው? አሽርኩ ሽርክ ነው። ወሁወ እሱም ማን ሽርክ ማለት ነው። ደዕወቱ መጣራት ነው። ገይሪሂ ከሱ ውጭ ያሉትን አካላት ከአላህ ውጭ ያሉትን አካላት መለመን መጥራት ነው። መዓሁ ከእርሱ ጋር ከአላህ ጋር። ይህ ሰው አላህንም ያመልካል ፍጡርም ያመልካል። አላህንም ይለምናል፣ የሰው ልጆችም ይለምናል። ያ ሼክ ፉላን ድረስልኝ፣ ያ ሼክ ፉላን እንደዚህ አድርግልኝ፣ ያ ሼክ ፉላን ሐጃዬን አውጣልኝ። የሞቱትን ይለምናል፣ ሩቅ ቦታ ያሉትን ይለምናል። በቅርብም ሆነው አላህ ብቻ እንጂ ማንም ሊያደርገው የማይችል ነገር ይጠይቋቸዋል። ልጅ ስጡኝ፣ እንደዚህ ስጡኝ ይሏቸዋል። ይህም ማድረግ የሚችለው አላህ ነው፣ የአላህ ስልጣን ነው። ስለዚህ አላህ ብቻ እንጂ የማይጠየቅን ነገር ማንንም መጠየቅ ሽርክ ነው። ወአዕዘሙ ትልቁ ማ ነሃ ዐንሁ አላህ ከከለከለው ነገር አሽርኩ ሽርክ ነው። የመጀመሪያ ቁጥር አንድ የሚሆነው ከዝሙትም ከመስረቅም ከመዋሸትም ከማማትም ከሁሉም በላይ ትልቁ ወንጀል ማን ነው? ሽርክ ነው። ወሁወ እሱም ዳዕወቱ መለመን ነው። ገይሪሂ ከአላህ ውጭ ያለን አካል ማዐሁ ከአላህ ጋር ማሻረክ ማለት ይሄ ነው፣ ማጋራት። ለአላህ የሚገባውን አምልኮት አላህን የሚገዛል፣ በጎን ሌሎችን ያመልካል። ይህ ሰው አይጠቅመውም፣ የሚያደርገው አምልኮት አይጠቅመውም፣ ተበላሸ ማለት ነው። አላህ የሚፈልገው እሱን ብቻ እንድናመልክ ነው። ወደሊሉ ማስረጃው ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ወዕቡዱላህ አላህን ብቻ አምልኩት። ወዕቡዱላህ አላህን ብቻ አምልኩት። ወላ ቱሽሪኩ አታጋሩ፣ ቢሂ በእርሱ በማን በአላህ ማለት ነው። ሸይአን አንዳችንም ነገር ምንም ነገር ማለት ነው። ሸይአን እቺ ነኪረቱን ፊ ሲያቂ አነፊ ቱፊዱ ልዑሙም። ሸይአን ያለችው ምንም ነገር لا ملك مقرب ولا نبي مرسل፣ لا ملكا مقربا ولا نبيا مرسلا ولا عبدا صالح። መላኢካም ቢሆን ነብይም ቢሆን ረሱልም ዓብድ ሷሊሕ መልካም የአላህ ባሪያ ወልይም ቢሆን ከአላህ ውጭ አይለመንም። አላህ ብቻ እንጂ ማንም የመለመን ጸሎት የማድረግ ጸሎት የምናደርግለት ለማንም የለም። ወደሱ ጸሎት የምናደርገው ማለት ነው። ማንም የለም፣ አላህ ብቻ ነው። ፈኢዛ ቂለ ለከ ለአንተ ከተባልክ መልኡሱሉ መሰረቶቹ እነማን ናቸው? አሰላሰቱ ሶስቶቹ መሰረቶች እነማን ናቸው ከተባልክ አለቲ ያቺ የጅቡ ግዴታ የምትሆነው ዐለል ኢንሳኒ በሰው ልጆች ላይ መዕሪፈቱሃ እሷን ማወቋ ግዴታ የሚሆኑት ሶስቱ ነገሮች እነማን ናቸው ተብለህ ከተጠየቅ ማለት ነው። ፈኢዛ ቂለ ለከ ለአንተ ከተባልክ መልኡሱሉ መሰረቶች እነማን ናቸው? አሰላሰቱ ሶስቶቹ መልኡሱሉ ሰላሰቱ አለቲ ያቺ የጅቡ ግዴታ የምትሆነው ዐለል ኢንሳኒ በሰው ልጆች ላይ መዕሪፈቱሃ እሷን ማወቋ ማናት ተብለህ ከተጠየቅ ፈቁል በል ማዕሪፈቱል ዓብዲ ባሪያው ማወቁ ነው። ሶስቶቹ መሰረቶች የሚባሉት እነማን ናቸው? አንደኛ ማዕሪፈቱል ዓብዲ አንድ ባሪያ ማወቁ ነው። ረበሁ ጌታውን፣ ወዲነሁ ሃይማኖቱን፣ ወነቢየሁ የተላከለትን ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም እሳቸውም ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። እሳቸውን ማወቅ ማለት ነው። አላህን ማወቅ፣ ዲነል ኢስላምን በማስረጃ ማወቅ፣ ነቢያችንን ሰለላሁ ዐለይሂ ወሰለም ማወቅ። እነዚህ ናቸው ልናውቃቸው የሚገቡ ሶስት መሰረቶች። ቀብር ላይ መጀመሪያ የምንጠየቃቸው ጥያቄዎች እነዚህ ስለሆኑ አንዳንድ ሰዎች አይሰግዱም፣ አላህ የሚያዘውን ነገር አይፈጽሙም፣ ከሽርክ አይከለከሉም። ምን ያደርጋሉ? እነዚህን ሶስት ነገር ከሸመደድን የውመል ቂያማ እንድናለን ብለው ያስባሉ። ይሄ ስህተት ነው። የውመል ቂያማ መዳን የሚገኘው በኢስላም ላይ በመኖር ነው። በሐቅ ላይ በእውነት ላይ በመኖር ነው እንጂ በመሸምደድ አይደለም። እዚህ ዱንያ ላይ አንድ ሙናፊቅ አቀላጥፎ አረበኛ የሚናገር በል እንዲያውም በአረበኛ ቋንቋ አስተማሪም ቢሆን የውመል ቂያማ ስለነዚህ ጥያቄዎች ሲጠየቅ ሃ ሃ ሃ ላ አድሪ ይላል። ሐዲስ ላይ በመጣው መሰረት አላውቅም፣ ሰሚዕቱ الناس يقولون شيئا فقلته፣ ሰዎች የሆነ ነገር ሲሉ ሰማሁኝ እኔም አልኩት እንጂ አላውቅም፣ ምን እንደምመልስ አላውቅም ይላል። ለዚህ ነው አላህ Subhanahu Wa Ta'ala ምን አለ? ዩثبቱ الله الذين آمنوا እነዚያ አማኞችን አላህ ያጸናቸዋል ቢልቀውል الثابت በማጽኛዋ ንግግር፣ እሷም ላ ኢላሃ ኢለላህ ናት። በላ ኢላሃ ኢለላህ ያጸናቸዋል፣ እሷን እንዲመልሱ ያስችላቸዋል።
في الحياة الدنيا وفي الآخرة በዱንያም ላይ እንዲኖሩባት ያደርጋል፣ በአኺራም ላይ ያጸናቸዋል። ويضل الله الظالمين በዳዮችን አላህ ያሳስታቸዋል፣ ያጠፋቸዋል፣ መመለስ አይችሉም። ويفعل الله ما يشاء። إذن እነዚህን ነገሮች በዱንያ ላይ እያለን ስንኖርባቸው ስንሰራባቸው ነው የውመል ቂያማ ልንመልስባቸው የምንችል እንጂ እነዚህን በመሸምደድ ያኔ እመልሳለሁ እገላገላለሁ ማለት የለም። طيب الأصل الأول የመጀመሪያው መሰረት እንግዲህ ሼኹ ጀመረላችሁ። እስካሁን ከኡሱሉ ሰላሳ በፊት ያሉ አንገብጋቢ ነጥቦችን አስተምሮናል። አራት ልናውቃቸው የሚገቡ መሰረቶችን፣ እነሱም አልዕልሙ እውቀት ማወቅ፣ እነሱም እውቀት ያለው ማዕሪፈቱላህ ወማዕሪፈቱ ነብይህ ወማዕሪፈቱ ዲን الإسلام بالأدلة እውቀት ካለው ይካተታል። ሁለተኛ العمل به በዚህ መስራት፣ ሶስተኛ الدعوة إليه ጥሪ ማድረግ፣ አራተኛ الصبر على الأذى فيه በዚህ ላይ መታገስ። ደግሞ ሌሎች ሶስት በወንድም በሴትም ላይ ሊያውቁ የሚገባው ዋጅብ ብሎ ሶስት ነገሮች ጠቀሰ። እነሱም አንደኛ አላህ Subhanahu Wa Ta'ala ኸለቀና ወረዘቀና እንደፈጠረን ሲሳይ እንደሰጠን በከንቱም እንዳልተወን መልእክተኛም እንደላከልን ያን መልእክተኛ የታዘዘ ጀነት እንደሚገባ እሱን ያመጸ እሳት እንደሚገባ እስከ ማስረጃው አይተናል። ሁለተኛው አላህ Subhanahu Wa Ta'ala ከሱ ጋር ማንም ሊመለክበት እንደማይወድ እሱ በብቸኝነት መመለክ እንደሚፈልግ አይተናል። ሶስተኛ በአላህና በመጨረሻው ቀን ያመነ አላህና መልእክተኛውን የሚጨቃጨቁና የሚከራከሩ መመሪያውን የማይቀበሉ ሰዎችን ወዳጅ አድርጎ መያዝ አይፈቀድለትም ቅርብ ዘመዱም እንኳን ቢሆን። እነዚህ ሶስት ነገሮች አሳልፈናል። እነዚህ ነገሮች ከኡሱሉ ሰላሳ በፊት አንገብጋቢ ነጥቦች ነበሩ። አሁን ወደ ኡሱሉ ሰላሳ ዋናው ነጥብ ገባ ማለት ነው። ለዛ ነው فإذا قيل لك ما الأصول الثلاثة التي يجب على الإنسان معرفتها فقل معرفة العبد ربه ودينه ونبيه محمدا صلى الله عليه وسلم. ከሶስቱ የመሰረቶች የኡሱሉ ሰላሳ መሰረቶች ቀብር ውስጥ የምንጠየቃቸው መሰረቶች ውስጥ አንዱ الأصل الأول የመጀመሪያው መሰረት معرفة العبد ربه አንድ ባሪያ ጌታውን ማወቁ ነው። الأصل الأول የመጀመሪያው መሰረት። فإذا قيل لك ለአንተ ከተባልክ من ربك ጌታህ ማን ነው? من ربك ጌታህ ማን ነው ከተባልክ فقل በል ربي ጌታዬ الله አላህ ነው በል። الذي ያ رباني የተንከባከበኝ وربى እንደዚሁም የተንከባከበው جميع العالمين ሁሉንም ዓለማቶች بنعمه በጸጋው ሁሉንም ዓለማቶች በጸጋው የተንከባከበ ነው። عالم البر وعالم البحر وعالم الملائكة وعالم الجن ሁሉንም በደረቁ የዓለም ክፍል፣ በባህሩ የዓለም ክፍል፣ በሰማዩ የዓለም ክፍል፣ በጅኑ የዓለም ክፍል፣ በሰው ልጆች የዓለም ክፍል፣ በአዋፋት የዓለም ክፍል፣ በእንስሳቶች የዓለም ክፍል፣ በሁሉም በነፍሳቶች የዓለም ክፍል በሁሉም አላህ ነው ሪዝቃቸውን የሚሰጣቸው፣ አላህ ነው የተንከባከባቸው። ፈቁል በል ረቢ አላህ ጌታዬ አላህ ነው። አለዚ ያ ረባኒ የተንከባከበኝ ወረባ እንደዚሁም የተንከባከበው ጀሚዕ አልዓለሚን ዓለማትን በሙሉ ጀሚዓ በሙሉ አልዓለሚን ዓለማትን ቢኒዓሚሂ በጸጋው የተንከባከበ ጌታ ነው በል። ይህን ጌታ ዓለምንም እኔንም ዓለማትንም በጸጋው የሚንከባከብ የሆነው ጌታ ነው በል። ወሁወ እርሱም ማዕቡዲ የማመልከው ነው። ወሁወ እርሱም ማዕቡዲ የማመልከው ነው በል። የማመልከውም እሱን ነው። ለይሰ ሊ ለኔ የለኝም፣ ለይሰ የለም፣ ሊ ለኔ የለኝም፣ ማዕቡዱን የማመልከው ሲዋሁ ከእርሱ ውጭ፣ ሲዋሁ ከእርሱ ውጭ የማመልከው የለኝም። ወደሊሉ ማስረጃው ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። አልሐምዱ ምስጋና ሊላሂ ለአላህ ነው፣ ረቢል ዓለሚን ለዓለማት ጌታ ለሆነው ነው ማለት ነው። ይሄ ማስረጃው ምንድነው? አላህ የዓለማት ጌታ መሆኑን፣ የዓለማት ተንከባካቢ መሆኑን፣ የዓለማት ፈጣሪ መሆኑን ማስረጃ ነው። አልሐምዱ ምስጋና ሊላሂ ለአላህ ነው፣ ረቢል ዓለሚን የዓለማት ጌታ ለሆነው። ስለዚህ አላህ የዓለማት ጌታ ነው ማለት ነው። የዓለማት ፈጣሪ ነው፣ የዓለማት ተንከባካቢ ነው። ማስረጃው ይሄ ነው። እስኪ አላህ የዓለማት ጌታ ነው የሚለውን ማስረጃ አምጡ ቢላችሁ ልትደናገሩ አይገባም። አልሐምዱ ምስጋና ሊላሂ ለአላህ ነው፣ ረቢል ዓለሚን የዓለማት ጌታ ለሆነው። ፋቲሓ ላይ ገና ታገኙታላችሁ። ወኩሉ ሁሉም ማ ሲወላሂ ከአላህ ውጭ ያለ ሁሉ፣ ወኩሉ ሁሉም ማ ሲዋ ውጭ ያለው አላሂ ከአላህ ውጭ ያለው ሁሉ ዓለሙን ዓለም ይባላል። ከአላህ ውጭ ያለ ሁሉ ዓለማት ናቸው። ዓለም ሊባል ይችላል። ወአነ እኔም ይላል ዋሂዱን አንዱ ነኝ፣ ሚን ዛሊከ الዓለም ከዚያ ከዓለማት አንዱ ነኝ። ምክንያቱም ከዓለማት የሰው ልጆች ዓለም አለ፣ የጅኖች ዓለም አለ፣ የመላኢካዎች ዓለም አለ፣ የአዋፋት ዓለም አለ። ዓለማት ብዙ ናቸው። ከአላህ ውጭ ያለው ሁሉ እነዚህ የጠቀስናቸው ነገሮች ዓለም ይባላሉ። ከነዛ ከዓለማት ውስጥም ደግሞ አንዱ ፍጡር ነኝ እያለ ነው ሼኹ። ምሳሌ በምሳሌ እየነገረን ነው። ወአነ ዋሂዱ ሚን ዛሊከ الዓለም ሁላችንም ከዓለማት ውስጥ ያለን አንድ ፍጡር ነን። ፈኢዛ ቂለ ለከ ለአንተ ከተባልክ ወይም ወኩሉ ማ ሲወላሂ ዓለም ያለው ከአላህ ውጭ ያለው ሁሉ ዓለም ነው። ወአነ እኔም በላቸው እያለ ነው። ዋሂዱን አንዱ ነኝ በል፣ ሚን ዛሊከ الዓለም ከዚህ ከዓለማት አንዱ ነኝ በል እያለ ነው ሼኹ። ምክንያቱም እንደዚህ ከተባልክ ፈኢዛ ቂለ ለከ መን ረቡክ ጌታህ ማነው ከተባልክ ፈቁል በል ብሎ ነው የጀመረው። ፈኢዛ ቂለ ለከ ለአንተ ከተባልክ ቢማ ዓረፍተ በምን አወቅከው ረበከ ጌታህን ከተባልክ ፈቁል በል። ፈኢዛ ቂለ ለከ ለአንተ ከተባልክ ቢማ በምንድን ነው ዓረፍተ ያወቅከው ረበከ ጌታህን ከተባልክ ፈቁል በል ቢአያቲሂ ጌታዬን ያወቅኩት በተአምራቶቹ ነው። ቢአያቲሂ በተአምራቶቹ ነው። ወመኽሉቃቲሂ በፍጡራኖቹም ነው። ቢአያቲሂ በተአምራቶቹ ነው። ወመኽሉቃቲሂ በፍጡራኖቹም ነው በል። ወሚን አያቲሂ ከአላህ ታምራቶች ውስጥ፣ ምክንያቱም አያት በሁለት ይከፈላል። አያቱን ከውንያ ወአያቱን ሸርዕያ። ልብ በሉ። አያቱን ከውንያ ዓለማዊ አያት፣ ዓለማዊ አያት የሚባለው ተአምራቶች ናቸው። እነሱ አሁን እንመጣባቸዋለን። በርካታ ናቸው፣ ተቆጥረው አይዘለቁም። ከሞላ ጎደል ግን እንዘረዝራቸዋለን የተወሰኑትን። እነዚህ ከውንያ ዓለማት በዓለማት ላይ የሚታዩ ዓለማዊ ተአምራቶች የሚባሉት ናቸው። ደግሞ ሁለተኛው አያቱን ሸርዕያ ሸሪዓዊ አያቶች የሚባሉት ናቸው። ሸሪዓዊ አያቶች የሚባሉት ደግሞ የቁርአን አያቶች ናቸው። የቁርአን አንቀጾች ናቸው። አሁን የተፈለገው እዚህ ጋር ወሚን አያቲሂ ከተአምራቶቹ ያለው የቁርአን አያቶችን ሳይሆን ዓለማዊ ከውንያ የሆኑ አያቶችን ነው። በዓለም ላይ የሚታዩ ተአምራቶችን ነው። ወሚን አያቲሂ ከአላህ ተአምራቶች ውስጥ አለይሉ ሌሊት፣ ሱብሃንአላህ ከተወለድን ጀምሮ ሲመሽ ሲነጋ ሲመሽ ሲነጋ እያየነው ስለለመድ ነው እንጂ የሌሊትና የቀን መቀያየር ትልቅ ተአምር ነው። የማናውቀው ሆኖ የሆነ ቀን ተከስቶ እንደ ተአምር ብናየው በጣም የሚገርም ጉዳይ ነበረ። ግን ሁሌም ስለምናየው ላይገርመን ይችላል። ወሚን አያቲሂ ከአላህ ተአምራቶች ውስጥ አለይሉ ሌሊት ይገኝበታል። ሱብሃንአላህ ያ የሚያበራው ቀን ሌሊት ማታ ይለብስ፣ ጨለማ ይለብሳል፣ ሌሊት ይሆናል። ሱብሃንአላህ ይሄ ትልቅ ተአምር ነው ላስተነተነው ሰው። إن في خلق السماوات والأرض واختلاف الليل والنهار إن في خلق السماوات والأرض በሰማያትና በምድር መፈጠር واختلاف الليل والنهار የሌሊትና የቀን መገለባበጥና መቀያየር لآيات لأولي الألباب ይለናል አላህ Subhanahu Wa Ta'ala። ልቦና ላላቸው ሰዎች ትልቅ የሆነ ተአምር ነው ይላል። ومن آياته ከአላህ ተአምራቶች ውስጥ الليل ሌሊት ይገኝበታል። والنهار እንደዚህም ቀን፣ والشمس ፀሐይ፣ والقمر ጨረቃ፣ እነዚህ ሁሉ ተአምራቶች ናቸው። ላስተነተናቸው ሰው ፀሐይም ሲወጣ ያየው፣ ሲገባ ያየው፣ ወጥቶ እስኪገባ ያለው ሁኔታ፣ እንደዚሁም ጨረቃን ያያት ሰው ትልቅ ተአምር ነው። እንግዲህ የተወሰኑ ምሳሌዎች ናቸው እነዚህ። አላህ የፈጠረው ፍጡር በጣም በርካታ ነው።
የኛ አፈጣጠር ራሱ አላህ Subhanahu Wa Ta'ala ወፊ አንፉሲኩም አፈላ ቱብሲሩን በነፍሳችሁ አትመለከቱም ምን ይላል? እስኪ በነፍሳችሁ ያለውን ተመልከቱ። እስኪ ወደኛ እንመልከት፣ ወደ ሰውነታችን፣ ወደ ጣታችን፣ ወደ የሰውነታችን አቀማመጥ እንዴት በጥበብ እንደተቀመጠ በዘፈቀደ የመጣ አይደለም። ይህ ሁሉ በአላህ ጥበብ ነው። አላህ የአላህ አፈጣጠር ነው። ሱንዕ አላህ الذي أتقن كل شيء ሁሉን ነገር በጥበብ የፈጠረና የሰራ ጌታ ነው አላህ Subhanahu Wa Ta'ala። ወሰወረኩም ፈአሕሰነ صوركم ወኢለይሂ المصير። ወሚን መኽሉቃቲሂ ከፍጡራኖቹ ውስጥ ደግሞ ይላል አሰማዋቱ ሰብዑ ሰባት ሰማያት ይገኙበታል። አንድ ሰው ጥያቄ ሊፈጠርበት ይችላል። ሌሊት፣ ፀሐይ፣ ጨረቃ፣ ቀን እነዚህን ከተአምራቶች ቆጠረ። ቀጣይ የሚመጡትን ደግሞ ከፍጡራኖቹ አደረገ። ሌሊትና ቀን፣ ፀሐይና ጨረቃ ፍጡር አይደሉምን? ነዓም ፍጡር ናቸው። ትክክል ነው። ሁሉንም ፍጡር ናቸው ማለት ይቻላል። እንደገና ሁሉንም ደግሞ ተአምር ናቸው ማለት ይቻላል። ገብታችኋል? አሁን የምንጠቅሳቸው እነ ሰማይ እነ ምድር በውስጣቸው ያለውን በሙሉ ተአምር ናቸው። ነዓም ፍጡርም ናቸው። ስለዚህ ሁሉም ከዚህ አንፃር አንድ ናቸው። ፍጡር ከመሆናቸው አንፃርና ተአምር ከመሆናቸው አንፃር አንድ ነው። ጠይብ ሸይኹ ታዲያ እነ ፀሐይ እነ ጨረቃን እነ ሌሊት እነ ቀንን ተአምር፣ እነ ሰማይና እነ ምድርን ፍጡር ያለበት ምክንያት ለምንድን ነው ካላችሁ ቁርአኑ በዚህ መሰረት ስላመጣው፣ ቁርአኑ በዚህ መሰረት ስላመጣው አሁን መጣበታለን ኢንሻአላህ ማስረጃውን። ወሚን መኽሉቃቲሂ ከፍጡራኖቹ ውስጥ አሰማዋቱ ሰብዑ ሰባት ሰማያት፣ ወመን ፊህነ በውስጣቸውም ያለው ከአላህ ፍጡር ውስጥ ነው። አሰማዋቱ ሰብዕ ሰባት ሰማያት ሁሉ፣ ወመን ፊህነ በውስጣቸው ያለው ሁሉ የአላህ ፍጡር ነው። ወልአረዱነ ሰብዑ ወልአረ ራም በፈትሐ ነው፣ ራ ፈትሐ ናት። ወልአረዱነ ሰብዑ እንደዚሁ ሰባት ምድር አላሁ الذي خلق سبع سماوات ومن الأرض مثلهن ብሏል። አላህ ያ ነው ሰባት ሰማያትን የፈጠረ ከምድርም አምሳያዎቹን የፈጠረ ማለት ምድርም ሰባት ናት ማለት ነው። ወልአረዱነ ሰብዑ እንደዚሁ ሰባት ምድር ፈጥሯል አላህ Subhanahu Wa Ta'ala ፍጡሮቹ ናቸው። ወመን ፊህነ በውስጣቸው ያለውም ሁሉ የሰው ልጅም ይሁን ደግሞ ወደ ምድር ውስጥም ስትሄዱ ማዕድናትም ይሁኑ ሁሉም ውሃ፣ ማዕድናት፣ የተለያዩ ነገሮች የአላህ ፍጡር ነው። በምድር ላይ የሚኖሩ የሰው ልጅ፣ እንስሳቶች፣ እጽዋቶች፣ አትክልቶች፣ ዛፎች ሁሉም የአላህ ፍጡር ናቸው። ወልአረዱነ ሰብዑ ሰባት ምድር ወመን ፊህነ በውስጣቸውም ያለው የአላህ ፍጡር ነው። ወማ በይነሁማ እንደዚሁም በመካከላቸው ያለው በሰማያትና በምድር መካከል ማለት ነው። እንደዚሁ በሰማያት መካከል እርስ በርሱ በምድር መካከል እርስ በርሱ ያለው ሁሉ የአላህ ነው። ወደሊሉ ማስረጃው ቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። እነዚህ ሁሉ የአላህ ተአምራቶችና ፍጡሮች ለመሆናቸው ማለት ነው። ወሚን አያቲሂ ከአላህ ተአምራቶች ውስጥ ናቸው፣ ከአላህ ምልክቶች ውስጥ ናቸው ማለት ነው። ምልክቶች ማለት ምን ማለት ነው? ለአላህ መኖር፣ ለሀያልነቱ፣ ለፈጣሪነቱ፣ ለአስተናባሪነቱ፣ ለብቸኝነት ተመላኪነቱ ማስረጃ ናቸው ማለት ነው። ከአስረጅ ምልክቶች ውስጥ ማለት ነው። ወሚን አያቲሂ ለፈጣሪ መኖር፣ ለፈጣሪ ብቸኛ ተመላኪነት፣ በብቸኝነት ሊያመልኩት የሚገባ ሀያል ጌታ መሆኑን አስረጅ ምልክቶች ውስጥ አለይሉ ሌሊት ይገኝበታል። ወነሃሩ ቀንም እንደዚሁ፣ ወሸምሱ ፀሐይም፣ ወልቀመሩ ጨረቃም። እነዚህን አይታችሁ አላህ ሀያልና ብቸኛ ተመላኪ ሌላ ተጋሪ ሊያደርጉበት የማይገባ ሊፈሩትም የሚገባ እሱም ብቻ ሊያመልኩም የሚገባ እሱም ብቻ መሆኑን እንድታውቁ ነው። ወሚን አያቲሂ ከተአምራቶቹ ወደሱ ከሚያመላክቱ ምልክቶች አለይሉ ሌሊት ይገኝበታል፣ ወነሃሩ ቀን፣ ወሸምሱ ፀሐይ፣ ወልቀመሩ ጨረቃ። ላ ተስጁዱ እንዳትሰግዱ ለማን? ሊሸምሲ ለፀሐይ፣ ወላ ሊልቀመሪ እንደዚሁም ለጨረቃም ቢሆን እንዳትሰግዱ። ታዲያ ለማን ስገዱ? ወስጁዱ ስገዱ ለማን? ሊላሂ ለአላህ ብቻ፣ አለዚ ለዚያ ኸለቀሁነ እነዚህን ሁሉ ለፈጠረ ለሆነው ጌታ ስገዱ እንጂ ፍጡር ለሆኑት ለእነዚህ ነገሮች እንዳትሰግዱ። ኢን ኩንቱም እንደሆናችሁ ኢያሁ እሱም ብቻ ተዕቡዱን የምታመልኩ።
إن كنتم እንደሆናችሁ إياه እርሱን ብቻ تعبدون የምታመልኩ፣ ማለትም እሱን ብቻ የምታመልኩ፣ መዳን የምትፈልጉ፣ ከእሳት መዳን የምትፈልጉ፣ ጀነትን መግባት የምትፈልጉ እንደሆናችሁ፣ እሱን ብቻ ማምለክ የምትፈልጉ እንደሆናችሁ ትክክለኛው መንገድ እሱን ብቻ ማምለክ ነው እንጂ ለፀሐይ መስገድ፣ ለጨረቃ መስገድ፣ ለሌሊት መስገድ፣ ለቀን መስገድ፣ ለወልይ መስገድ፣ ለነብይ መስገድ፣ ላ ወልይም መለመን ነብይም መለመን ላ የለም፣ እሱም ብቻ ነው። ወቀውሉሁ ተዓላ አሁንም የአላሁ ተዓላ ንግግር ነው። ኢነ ረበኩም፣ እቺ ኢነ ሐርፍ ተውኪድ ናት፣ ማጠናከሪያ ሐርፍ ናት። ተንሲቡ ልስሙ ወተርፈዑ አልኸበር፣ እሷ ማጠናከሪያ ናት፣ አስረግጦ መናገሪያ ማለት ነው። ኢነ ረበኩም ጌታችሁ አላህ ነው። አላሁ ኢነ ረበኩም ጌታችሁ አላሁ አላህ ነው። አለዚ ያ ነው፣ ኸለቀ ሰማዋቲ ሰማያትን የፈጠረ፣ ወልአርض ምድርንም የፈጠረ፣ ፊ ሲተቲ አያሚን በስድስት ቀናት ውስጥ የፈጠረ ነው። በስድስት ቀናት ውስጥ የፈጠረበት የራሱ የሆነ ሕክማና ጥበብ አለው እንጂ እሱ ኢዛ ቃለ ሊሸይእ ኩን ፈየኩን፣ ለአንድ ነገር ሁን ካለው ይሆናል። አላህ Subhanahu Wa Ta'ala በቅጽበት ነገሮችን ማስገኘት የሚችል ጌታ ነው። ያ ከመሆኑ ጋር አላህ Subhanahu Wa Ta'ala ሰማያትና ምድርን በስድስት ቀናት ውስጥ ፈጠረ። ثم استوى ከዚያም ከፍ አለ፣ على العرش ከዓርሽ በላይ። ተመልከቱ፣ እስተዋ የሚለውን ሙተአኺሮች ወደኋላ ዘግይተው የመጡ አካላት ብዙ ውዝግብ ውስጥና ብዙ ፍልስፍና ውስጥ ወድቀዋል። የሶሐቦችን መንገድ፣ የታቢዒዮችን መንገድ፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና ተከተለው በነበር ለዚህ ሁሉ ባልተዳረጉ ነበር። እስተዋ ሶሐቦች በምን ተርጉመውት እናገኛለን? ሁሉም ከፍ አለ የሚል ትርጓሜ አለው። አራት ትርጓሜዎች አሉ። ሁሉም የሚያመለክቱት ከፍ አለ የሚልን ነው። እስተዋ ሰለፎች በአራት ትርጓሜ ተርጉመዋል። አንድ ኢስተቀረ፣ ሁለት ارتفع፣ ሶስት ሶዒደ፣ አራት ዓላ። ስለዚህ استوى على العرش أي على العرش أو ارتفع على العرش፣ ከዓርሽ በላይ ከፍ አለ አላህ Subhanahu Wa Ta'ala ከዓርሽ ሁሉ በላይ ነው። ከፍጡሩ ሁሉ በላይ ማን አለ? አርሽ አለ። ከዓርሹ ሁሉ በላይ ደግሞ ማን አለ? አርሽም ራሱ የአላህ ፍጡር ነው። አላህ የፈጠረው ፍጡር ነው። ከዓርሽ በላይ ማን አለ? አላህ Subhanahu Wa Ta'ala። ከአላህ በላይ ማንም የለም። አላህ Subhanahu Wa Ta'ala ከፍጡሩ ሁሉ በላይ ነው ማለት ደግሞ ነውር የለውም። ነውረኛ የሚሆኑት አላህ ከዓለም ውስጥም የለም ከዓለም ውጭም የለም የሚሉት ናቸው። የሌለ ነገር ግለጹ ቢባሉ ኑሮ ከዚህ በላይ ባልገለጹት ነበር። ይኸው የለም ማለታቸው ነው። አላህ ይጠብቀን። ንግግራቸው የሚያስይዘው ላዚሙ ቀውሊህም የለም የሚል ነው። ስለዚህ አላህ Subhanahu Wa Ta'ala ግን ከአርሹ ሁሉ በላይ ነው በዛቱ። ይሄ ግልጽ ነው። ثم استوى على العرش ሰማያትና ምድርን ከፈጠረ በኋላ ከዛም ከአርሽ በላይ ከፍ አለ። ዩግሺ الليل ሌሊትን ይሸፍነዋል፣ النهار በቀን። ዩግሺ الليل ሌሊቱን ይሸፍነዋል፣ النهار በቀን። አላህ Subhanahu Wa Ta'ala ሌሊቱን በቀን እንዲሸፈን ያደርገዋል። የጥሉቡሁ ሐሲሰን በፍጥነትም ይፈልገዋል። የጥሉቡሁ ይፈልገዋል፣ ሐሲሰን በፍጥነት። ዩግሺ الليل ሌሊትን ይሸፍነዋል፣ النهار በቀን፣ የጥሉቡሁ ይፈልገዋልም፣ ሐሲሰን በፍጥነት። አላህ Subhanahu Wa Ta'ala እንዲቀያየሩ ያደርጋቸዋል። ዩግሺ الليل ሌሊትን ይሸፍነዋል፣ النهار በቀን ደግሞ ቀንን በሌሊት ይሸፍነዋል። የጥሉቡሁ ሐሲሰን በፍጥነትም ይፈልገዋል። በዚህ አይነት ቀን ሌሊትን ሌሊት ቀንን እየተከተለ ይቀያየራሉ ማለት ነው። ይህ የአላህ ስራ ነው። የጥሉቡሁ ይፈልገዋል፣ ሐሲሰን በፍጥነት። ወሸምሰ ፀሐይ፣ ወልቀመረ ጨረቃ፣ ወኑጁመ ከዋክብት፣ ሙሰኸራቲን የተገሩ ናቸው፣ ቢአምሪሂ ለትእዛዙ። ፀሐይ፣ ጨረቃ፣ ከዋክብት። ወሸምሰ ፀሐይ፣ ወልቀመረ ጨረቃ፣ ወኑጁመ ከዋክብት፣ ሙሰኸራቲን የተገሩ ናቸው ሁሉ፣ ቢአምሪሂ ለትእዛዙ፣ በትእዛዙ የተገሩ ናቸው። አላህ ያዘዛቸውን ነው የሚታዘዙት። ለዚህ ነው በሐዲስ እንደመጣው ፀሐይ ሁሌም የምትወጣው ለአላህ ሰግዳ ነው። ከአርሽ ጥላ ስር ትሰግዳለች። ዳ ለአቡ ዘር ረሱል ሰለላሁ ዐለይሂ ወሰለም እቺ ፀሐይ የት እንደምትሄድ ታውቃለህን አሉት። አላውቅም፣ አላህ ወረሱሉ አዕለም አላቸው። ለአላህ Subhanahu Wa Ta'ala ትሰግዳለች አሉት። አስፈቅዳ ነው ለነገ የምትወጣው። እንደገባች ታስፈቅዳለች። ከተፈቀደላት ትሄዳለች ወደ መውጫዋ። ለዚህ ነው በዚህ ሁኔታ እያለች እያስፈቀደች ሁሌ ትወጣና ከዕለታት አንድ ቀን ታስፈቅዳለች፣ አይፈቀድላትም፣ ዝም ትባላለች። ነገሩ ሲዘገይባት ጌታዬ ሆይ አሁን ካልተፈቀደልኝ ከዛ ቦታ ልደርስ አልችልም ትላለች። ከተፈቀደላት ቦታ ማለት ነው። ሁሌ እንድትወጣ ከተፈቀደላት ቦታ አሁን ከዚህ በኋላ ብሄድ እምደርስ አይደለሁም ካልተፈቀደልኝ ትላለች። ዝም ትባላለች። መጨረሻ ላይ አሁን በገባሽበት ውጭ ትባላለች። ያኔ حين لا ينفع نفسا إيمانها لم تكن آمنت من قبل أو كسبت في إيمانها خيرا። ያኔ خلاص ተውበት የማይጠቅምበት ቀን ደረሰ ማለት ነው። ፀሐይ በመግቢያዋ ከመጣች የተውበት በር ተዘጋ፣ خلاص አለቀ፣ ቻንሱ አለቀ። ከዛ በኋላ ቂያማን መጠባበቅ እንጂ ሌላ ምንም አማራጭ የለም። አላህ ይጠብቀን። ከዛ በፊት ተውበት ማድረግ አለብን። እና እሷ ራሱ ታስፈቅዳለች ማለት ነው። የማያስፈቅድ ፍጡር በትእዛዙ ስር ያልሆነ ፍጡር ምንም የለም። وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم። ምንም ነገር የለም አላህ Subhanahu Wa Ta'ala የሚያወድስ ቢሆን እንጂ። እኛ ግዑዝ ነው ህይወት የለውም ብለን የምናስበው ነገር ሁሉ ለአላህ ዚክር ያደርጋል። ሱብሃንአላህ። لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله። ይህን ቁርአን በተራራ ላይ አውርደነው በነበር የፈራ ሆኖ ታገኘው ነበር። خاشعا متصدعا من خشية الله የፈራና የተሰነጣጠቀ ይሆን ነበር አላህን ፈርቶ። ሱብሃንአላህ። وتلك الأمثال نضربها للناس لعلهم يتفكرون። ስለዚህ እኛ ግዑዝ ነው ህይወት የለውም ብለን የምናስበው ነገር ሁሉ አላህን ያወድሳል፣ አላህን ያስታውሳል፣ አላህን ይገዛል። وإن من شيء ምንም ነገር የለም إلا يسبح بحمده አላህን የሚያወድስና የሚያመሰግን ቢሆን እንጂ። ولكن لا تفقهون تسبيحهم ነገር ግን የእነሱን ተስቢሕ እናንተ አትረዱትም እንጂ ይለናል። نعم ፀሐይ፣ ጨረቃ፣ ከዋክብት ሁሉም مسخرات بأمره ለትእዛዙ የተገሩ ናቸው። مسخرات የተገሩ ናቸው። ትእዛዙን መርሐባ ብለው የሚቀበሉ ናቸው፣ የማያምፁ ናቸው። بأمره ለትእዛዙ ማለት ነው። ألا አዋጅ ንቁ ማለት ነው። አዋጅም ንቁም የሚባል ትርጓሜ ያላት። ألا አዋጅ ወይም ንቁ፣ له ለእርሱ ነው። ለማን? ለአላህ Subhanahu Wa Ta'ala። الخلق መፍጠርም የሱ ስልጣን ነው። ማንም ሊፈጥር አይችልም። طيب እንዴ ሰዎች ታዲያ አውሮፕላን እየፈጠሩ አይደል እንዴ እንዳትሉ፣ ከአውሮፕላን አንዲትም ቅንጣት የሰው ልጅ የፈጠረው ነገር የለም። ተርኪብ ብቻ ነው፣ ማገጣጠም፣ አንዱን ካንዱ አንዱን ካንዱ አንዱን ካንዱ ማገጣጠም ብቻ ነው። ይሄን እውቀት ለሰው ልጅ ሰጠው፣ አውሮፕላን ሊያበር ቻለ። ግን እቺ የምትበረው አውሮፕላን ከሰውነቷ ክፍል አንዱም የሰው ልጅ የፈጠረው ነገር የለም። ያለን ነገር አንዱን ካንዱ አንዱን ሊያቀላቅሉ ይችላሉ፣ አንዱን ሊያቀልጡ ይችላሉ፣ አንዱን ካንዱ ሊደምሩ ይችላሉ። ያ ነገር ያለ ነገር ነው። ነገር ግን መፍጠር ካልነበረ አንዲትን ነገር ማስገኘት ላ አይቻላቸውም። ያ ሁሉ የአላህ ፍጡር ነው። ወአንዘልና الحديد فيه بأس شديد ومنافع للناس ብሏል። ኢዘን ለሁ الخلق መፍጠርም የሱ ስልጣን ነው። ማንም ሊፈጠር አይችልም ከአላህ ውጭ። والأمر له الخلق መፍጠርም የሱ ነው። والأمر ማዘዝም የሱ ነው። መፍጠርም የሱ ስልጣን ነው። ማዘዝም የሱ ስልጣን ነው። والأمر ማዘዝም የሱ ስልጣን ነው። ስለዚህ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ዋጅብ ነው ብሎ ይሄ የተከለከለ ነገር ነው፣ ይሄ ግዴታ የሆነ ነገር ነው፣ ይሄ የተፈቀደ ነገር ነው ብሎ ህግ የሚያወጣ የለም አላህ Subhanahu Wa Ta'ala ብቻ እንጂ ማለት ነው። ህይወታችን ልንዳኝ የሚገባው በአላህ Subhanahu Wa Ta'ala ህግ ነው። ማንም ሰው ህግ ሊያወጣ አይቻለውም ከአላህ Subhanahu Wa Ta'ala ውጭ። ይሄ ሐላል ነው ይሄ ሐራም ነው ሊል ማንም አይቻለውም ከአላህ Subhanahu Wa Ta'ala ውጭ። ረሱል ሰለላሁ ዐለይሂ ወሰለም ይሄ ሐላል ነው ይሄ ሐራም ነው ብሎ ያስተማሩት ከአላህ ዘንድ ነው፣ ከራሳቸው አይደለም። لا ينطق عن الهوى إن هو إلا وحي يوحى ከስሜታቸው አይናገርም በወህይ እንጂ ብሏል አላህ Subhanahu Wa Ta'ala። ألا له الخلق والأمر መፍጠርም ማዘዝም የሱ ስልጣን ነው። ተባረከላሁ አላህ የላቀ ነው። ተባረከላህ አላህ የላቀ ነው። ረቡል ዓለሚን የዓለማት ጌታ የሆነው። በሰማነው የምንጠቀም አላህ አድርገን። ቀጣዩ ደርስ ኢንሻአላህ الرب هو المعبود የሚለውን እንመለከታለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ።